ሰላም፣ እንዴት ናችሁ? የታማኝ ሚዲያ ቤተሰቦችና ተከታታዮች፣ አሁን የደረሰን ሰበር ዜና አለን፣ ተከታተሉ። ጠቅላይ ሚኒስትር አብይ አህመድ አስመራ ገቡ። ዛሬ ሐምሌ 11 2011 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ ይፋዊ የስራ ጉብኝት ለማድረግ አስመራ ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካቸው አስመራ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የ2 ቀናት ይፋዊ የስራ ጉብኝት ለማድረግ ነው በዛሬው ዕለት አስመራ የገቡት። በአስመራ ቆይታቸውም ከኤርትራው ኢሳያስ አፈወርቂ በሁለቱ ሀገራት ሁለንተናዊ ትብብር ዙሪያ እንደሚመክሩ ይጠበቃል። በተጨማሪም በሌሎች የሁለትዮሽ ጉዳይና በቀጠናዊ ጉዳዮች ላይ ይመክራሉ ተብሎ እንደሚጠበቅም የኤርትራ የማስታወቂያ ሚኒስቴር የማነ ገብረ መስቀል በትዊተር ገጻቸው አስታውቀዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም የገንዘብ ሚኒስቴሩ አቶ አህመድ ሽዴና የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ወደ አስመራ አቅንተዋል። በተያያዘም የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ከጀመረ ዛሬ ድፍን አንድ ዓመት እንደሞላው አስታውቋል። በቀን ሁለት ጊዜ በአዲስ አበባና በአስመራ መካከል በሚደረገው በረራም እስካሁን 130 ሺህ መንገደኞችን ማጓጓዙን ከአየር መንገዱ የተገኘ መረጃ ያመላክታል። የኢትዮጵያና የኤርትራ አዲስ ግንኙነት በአንደኛ ዓመት ውስጥ። ልክ የዛሬ አንድ ዓመት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሰኔ 13 የሚዘከረውን የሰማዕታት ቀንን ምክንያት በማድረግ ባደረጉ ንግግር መንግስታቸው የኢትዮጵያ መንግስት ያቀረበው የሰላም ጥሪ እንደተቀበለውና ከፍተኛ የመንግስት ልዑካን ወደ አዲስ አበባ እንደሚልክ ተናግረው ነበር። እነሆ ያቺ ቀን አንድ ዓመት ሞላት ይላሉ። ባለፈው 12 ወራት ሁለቱ ሀገራት የደረሱ ጎልቶ ከሚጠቀሱት ዲፕሎማሲያዊና ፖለቲካዊ እንቅስቃሴዎች ጥቂቶች ልናስታውሳችሁ ወደድን። ግንቦት 29 2010 የመከረው የኢህአዴግ ስራ አስፈጻሚ ኮሚቴ የኢትዮጵያና የኤርትራ ህዝቦችን ሰላም ለማስጠበቅ የአልጀርስ ስምምነትን ተግባራዊ እንደሚያደርግ አስታወቀ። ሰኔ ወር መገባደጃ ገደማ የኤርትራ የውጭ ጉዳይ ሚኒስቴር ኡስማን ሳልህ እና የፕሬዝዳንት ኢሳያስ አማካሪ የማነ ገብረአብ የመሩት ከፍተኛ የመንግስት ልዑክ ቡድን አዲስ አበባ ገባ። ሐምሌ 1 2010 የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከ20 ዓመታት በኋላ የመጀመሪያ የሆነውን ታሪካዊ ይፋ የስራ ጉብኝት ለማድረግ አስመራ ገቡ። ሐምሌ 14 2010 በጠቅላይ ሚኒስትር አብይ ጥሪ መሰረት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ ደረሱ። ሐምሌ 2 2010 ሁለቱ ሀገራት አስመራ ላይ በደረሱት የሰላምና የወዳጅነት አዋጅ መሰረት ለ20 ዓመታት ያክል ተቋርጦ የነበረውን የአየር በረራ በኢትዮጵያ አየር መንገድ አማካኝነት እንደ አዲስ ጀመረ። የተባበሩት አረብ ኤሚሬቶች ሁለቱ ሀገራት በቀጠናው ዘላቂ ሰላም ለማስፈን ላደረጉት አስተዋጽኦ ኒሻን ዛይድ ለጠቅላይ ሚኒስቴርና ለፕሬዝዳንት ኢሳያስ አጠለቀች። ነሐሴ 30 2010 ፕሬዝዳንት ኢሳያስ አፈወርቂ፣ ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት መሐመድ ፎርማጆ አስመራ ላይ ተገናኝተው የሀገራቱን ግንኙነት የሚያጠናክር ያሉትን የሶስትዮሽ ስምምነት ተፈራረሙ። መስከረም 1 2011 ኤርትራንና ኢትዮጵያን ከሚያገናኙት የምድር ትራንስፖርት መንገዶች ሁለት ማለትም ደባይ ሲማ ቡሬና ሰራ ዛላምበሳ ከ20 ዓመታት በኋላ ተከፈቱ። ይህንን በስፍራው በመገኘት ያበሰሩት ደግሞ የሁለቱ ሀገራት መሪዎች ነበሩ። የድንበሩን መከፈት ተከትሎ የኤርትራና የኢትዮጵያ ሕዝቦች ዝምድና ሰላማዊ መልክ ለማስያዝ ባደረጉት አስተዋጽኦ በሚል የሳውዲ አረቢያ መንግስት የንጉስ አብደልአዚዝ ኒሻን ሽልማት አበረከተችላቸው። መስከረም 18 2011 ከኢትዮ ኤርትራ እርቅ በኋላ ለመጀመሪያ ጊዜ የኤርትራ የሚኒስትሮች ካቢኔ ተሰበሰበ። ካቢኔው በቀጠናው ስለሚታዩ ስትራቴጂካዊ ትብብሮች ሰፊ ውይይት አካሄደ። መስከረም ወር ላይ የተከፈተው የዛላምበሳ ሰራ ድንበር ምክንያቱ ግልጽ ባልሆነ ጉዳይ ከፌዴራል መንግስት ፈቃድ ለሌላቸው ተጓዦች ዝግ እንደሆነ ተነገረ። ቀጥሎ ታህሳስ 27 የራማ ክሳዲቃ መስመር በተመሳሳይ ምክንያት ተዘጋ። ጥር 13 2011 ዓ.ም ጣሊያን ከባጽዕ ወደ አዲስ አበባ የሚገነባውን የባቡር መስመርን ለማገዝ ፍቃደኛ ነኝ አለች። በወቅቱ ጣሊያን የነበሩት ጠቅላይ ሚኒስትር አብይ ነበሩ ይህንን ያስተባበሩት። ግንቦት 2011 የኤርትራ የነጻነት ቀን አከባበር ላይ ንግግር ያደረጉ ፕሬዝዳንት ኢሳያስ ለለውጥ ጥድፊያ አያስፈልግም ሲሉ ተደመጡ። ሰኔ 12 2011 ዓ.ም ጠቅላይ ሚኒስትር አብይ ከኤርትራ ልዑክ ጋር ተገናኙ። ልዑኩን እየመሩ የመጡት የውጭ ጉዳይ ሚኒስትሩ ኡስማን ሳልህና የፕሬዝዳንቱ አማካሪ አቶ የማነ ገብረአብ ናቸው። ባለፉት 12 ወራት ኢትዮጵያ ሆነ ኤርትራ በውስጥ አገር ፖለቲካ የተረጋጋ የሚባል ጊዜ አልነበራቸውም። ስኬታማ ተብለው ሊጠቀሱ የሚችሉ ስራዎች መሰረታቸው ሳይዘነጋ፣ ነገር ግን ሁለቱ ሀገራት ብዙ የተባለለትን የሰላም ስምምነት በአግባቡ አልተጠቀሙበትም ሲሉ የሚተቹ በርካቶች ናቸው። ከዲያስፖራው ማህበረሰብ ጫና የበረታባቸው ፕሬዝዳንት ኢሳያስ ለለውጥ ጥድፊያ አያስፈልግም ቢሉ የኢትዮ ኤርትራ የድንበር ጦርነት ሲታወስ ያልተቋጨው የአፍሪካ ግጭት።
በአፍሪካ ከተከሰቱ የድንበር ጦርነቶች ሁሉ ደም አፋሳሹ በኢትዮጵያና ኤርትራ ከተጀመረ እነሆ 2 አስርታት ዓመታት ተቆጥረዋል። ጦርነቱ በተካሄደባቸው 2 ዓመታት ጊዜ ውስጥ ብቻ በአስር ሺዎች የሚቆጠሩ ሰዎች ከሁለቱም ወገን ለሞትና ለመቁሰል ተዳርገዋል። ምንም እንኳን በታህሳስ 2002 ዓ.ም የሁለቱ ሀገራት መሪዎች አልጀርስ ላይ የሰላም ስምምነት ላይ ቢደርሱም ሰራዊታቸው ድንበር ላይ ለጦርነት እንደተፋጠጠ ይገኛሉ። እስካሁን ፍጻሜ ያላገኘው የሁለቱ ሀገራት ጦርነት ከ20 ዓመታት በፊት ምን ቀሰቀሰው? ይህን ፍጥጫን ለማብቃት የሚያስችልስ ምን ተስፋ አለ? ጦርነቱ ይህ ነው የሚባል የጎላ ጠቀሜታ በሌላት በትንሿ የድንበር ከተማ ባድመ ምክንያት ግንቦት 28 ቀን 1990 ዓ.ም ነበር የተቀሰቀሰው። የድንበር ከተማዋም የወርቅም ሆነ የነዳጅ ዘይት ሀብት ባይኖራትም ሁለቱም ሀገራት በራሳቸው ግዛት ስር እንድትሆን ከፍተኛ ፍላጎት ነበራቸው። በወቅቱም ጦርነቱ ሁለት መላጦች ለማበጠሪያ የሚያደርጉ ፍልሚያ በሚል ይገለጽ ነበር። ጦርነቱ እየተስፋፋ ሲመጣ ቁጥሩ ከፍተኛ የሆነ ሕዝብን ለመፈናቀል ዳርጓል። ይህ ጦርነት በሁለቱም ሀገራት ያሉ ቤተሰቦችን አፍርሷል ሲል ለድንበሩ ቅርብ በሆነችው የአዲግራት ከተማ ነዋሪው ካሳሁን ወልደ ጊዮርጊስ ያስታውሳል። ድንበርን ተሻግረን በጋብቻ የተሳሰርን ነን፣ አንዳችን በአንዳችን ሰርግም ሆነ ቀብር ላይ ለመገኘት አንችልም የሚለው ደግሞ ለሁለት በተከፈለችው የዛላምበሳ ከተማ ነዋሪ የሆነው አስገዶም ተወልደ ነው። በኤርትራ በኩል ባለችው ሰራ መንደር ውስጥ የሚኖር ቤተሰብ ነበር። ሴት ልጃቸው ኢትዮጵያ አግብታ ኢትዮጵያ ውስጥ ትኖር ነበር። ጦርነቱ ካበቃ በኋላ ስትሞት ቤተሰቦቿ ቀብሯ ላይ መገኘት ስላልቻሉ ከድንበር ባሻገር ኮረብታ ላይ ሆነው የቀብር ስነ ስርዓቷን ለመመልከት ተገደዋል። ጦርነቱ ተጽዕኖውን ያሳረፈው በቤተሰብ ግንኙነት ላይ ብቻ ሳይሆን በድንበር አቅራቢያ በንግድ የሚተዳደሩ ሰዎችም ላይ ጭምር ነው። ከጦርነቱ በፊት ሞቅ ብሎ የነበረው የንግድ እንቅስቃሴ አሁን የለም ይላል በኤርትራ በኩል ባለች መንደር ውስጥ ነዋሪ የሆነው ክፍሎም ገብረ መድህን። ጦርነቱ ያበቃው በሰኔ ወር 1992 ዓ.ም ይሁን እንጂ የኢትዮጵያና የኤርትራ ድንበር ኮሚሽን የመሰረተው የሰላም ስምምነት እስኪፈረም ድረስ ሌላ 6 ወራት አስፈልጎ ነበር። በስምምነቱ በባድመ ምክንያት የተከሰተውን ግጭት ለአንዴና ለመጨረሻ ጊዜ ለመቋጨት ነበር የታሰበው። ነገር ግን ከ18 ወራት በኋላ በኮሚሽኑ የተሰጠው የመጨረሻ አሳሪ ውሳኔ አወዛጋቢዋን ባድመ ለኤርትራ በመስጠቱ በኢትዮጵያ በኩል ተጨማሪ ድርድር ማድረግን በቅድመ ሁኔታነት በመቅረቡ ተቀባይነት ሳያገኝ ቀረ። ኤርትራ በበኩሏ ውሳኔውን ተግባራዊ ከመሆኑ በፊት ከቀድሞ ወዳጇ ጋር ውይይት ለማድረግ ሳትፈቅድ ቀረች። ሁለቱም ሀገራት ከያዙት አቋም ፈቀቅ ለማለት ባለመፍቀዳቸው ሰላም የማስፈኑ ተስፋ የማይጨበጥ ሆኖ እስካሁን ዘልቋል። በቀጥታም ሆነ ሀገራቱ በሚደግፏቸው አማጺ ቡድኖች አማካኝነት የድንበር ላይ ግጭቶች ቀጥለዋል። በዚህ ሁሉ ውስጥ አወዛጋቢዋ ባድመ በኢትዮጵያ ቁጥጥር ስር ትገኛለች። በተጨማሪ ይህ ሁኔታ በሁለቱ ሀገራት እንዲሁም በቀሪው ዓለም ላይ ትልቅ ተጽዕኖን አስከትሏል። በኢትዮጵያ በወረራ ተይዘው ባሉ ግዛቶች ምክንያት ቀጣይነት ያለው ግዙፍ ሰራዊት እንደሚያስፈልጋት ኤርትራ ትገልጽ ነበር። በዚህም ሰራዊቷን በዘላቂነት ለማጠናከር የግዴታ የብሔራዊ ውትድርና አገልግሎትን ታካሂዳለች። ቢሆንም ግን ከመነሻው ለ18 ወራት የታሰበው የግዴታ የውትድርና አገልግሎት በግልጽ ላልታወቀ ጊዜ ሊቆይ ይችላል። በዚህ የውትድርና አገልግሎት ላይ ላለመሳተፍ የሚፈልጉ በርካታ ወጣቶች ብቸኛ አማራጭ ሀገራቸውን ጥለው መሰደድ ብቻ ነው። በዚህ መልኩ ከኤርትራ የሸሹ ወጣቶች በአሁኑ ወቅት ኢትዮጵያና ሱዳን ውስጥ በሚገኙ ትላልቅ የስደተኞች መጠለያዎችን አጨናንቀዋል። ወይ ደግሞ ሕይወታቸውን ለአደጋ አጋልጠው የሳሃራ በረሃን፣ የሜዲትራኒያን ባህርን በማቋረጥ አውሮፓ ለመግባት ጥረት ያደርጋሉ። ምንም እንኳን በርካቶች አደገኛ ባህር ውስጥ ሰምጠው ቢሞቱም ወይም የጉዞ መስመሩን የሚቆጣጠሩ ታጣቂዎች የህገወጥ አዘዋዋሪዎች ግፍ ሰለባ ቢሆንም ኤርትራውያን ወደ አውሮፓ ለመሻገር ከሚሞክሩት ሁሉ ከፍተኛውን ቁጥር ይይዛሉ። ኤርትራ ከኢትዮጵያ ጋር የገባችበትን ፍጥጫ ህገ መንግስት ስራ ላይ እንደማይውል ለማድረግ፣ ነፃ ጋዜጦችን ለማገድ እንዲሁም ተቃዋሚዎችን ለመጨቆን እንደ ምክንያት ትጠቀምበታለች። ዛሬ ሐምሌ 11 2011 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ ይፋዊ የስራ ጉብኝት ለማድረግ አስመራ ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው አስመራ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የ2 ቀናት ይፋዊ የስራ ጉብኝት ለማድረግ ነው በዛሬው ዕለት አስመራ የገቡት። በአስመራ ቆይታቸውም ከኤርትራው ኢሳያስ አፈወርቂ በሁለቱ ሀገራት ሁለንተናዊ ትብብር ዙሪያ እንደሚመክሩ ይጠበቃል። በተጨማሪም በሌሎች የሁለትዮሽ ጉዳይና በቀጠናዊ ጉዳዮች ላይ ይመክራሉ ተብሎ እንደሚጠበቅም የኤርትራ የማስታወቂያ ሚኒስቴር የማነ ገብረ መስቀል በትዊተር ገጻቸው አስታውቀዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም የገንዘብ ሚኒስቴሩ አቶ አህመድ ሽዴና የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ወደ አስመራ አቅንተዋል። በተያያዘም የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ከጀመረ ዛሬ ድፍን አንድ ዓመት እንደሞላው አስታውቋል። በቀን ሁለት ጊዜ በአዲስ አበባና በአስመራ መካከል በሚደረገው በረራም እስካሁን 130 ሺህ መንገደኞችን ማጓጓዙን ከአየር መንገዱ የተገኘ መረጃ ያመላክታል።
ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ comment ላይ በመጻፍ ሀሳቡን ያጋሩ። Subscribe ያላደረጋችሁ subscribe በማድረግ ትክክለኛና ታማኝ መረጃ በየዕለቱ ያገኙ። በተጨማሪም like ና share በማድረግ ለወዳጅ ዘመዶ ያጋሩ። ፍቅር፣ ሰላም፣ ጤና እየተመኘንላችሁ ሌሎች የታማኝ ሚዲያ ፕሮግራሞችን እንድትከታተሉ እየጋበዝን በዚሁ ተሰናበትን። ኢትዮጵያችን ለዘላለም ትኑር።